የሩሲያና የቻይና መሪዎች ካዛኪስታን መግባታቸው ተገልጧል። የሁለቱ ሀገራት ኃይል የጸረ ሽብር በሚል የጋራ የጦር ልምምድ ማድረጋቸውም ተሰምቷል። ወዲያ ደግሞ የብሪክስ ጥምረት በዓለም ላይ የምዕራባውያኑን ተጽዕኖ ፈጣሪነት እያስወገደ መሆኑ ተገልጧል። በካዛኪስታን የአመዛኝ ምስራቁ ጎራ መሪዎች መሰባሰባቸውም ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በከፋና በተራዘመ ጦርነት ውስጥ ያለችዋ ሩሲያ አለሁ ከጎንሽ የሚሏትን የብዙዎችን ድምፅ መስማት በምትፈልግበት በዚህ ወቅት የምስራቁን ጎራ መጠናከር አበክራ ትፈልገዋለች። ለዚያ ደግሞ በቻይናና በሩሲያ ጥምር የአእምሮ ጓዳ የተጸነሰው የሻንጋይ ትብብር ድርጅት ሀገራት የጸጥታና የምጣኔ ሀብት ጥምረትና እንዲሁም የብሪክስ አባል ሀገራቱ ጥምረት በዋናነት የሚጠቀሱ ሆነዋል። በምዕራባውያኑ ልብ መፍረክረክ በሚታይበት በዚህ ዘመን የአውሮፓ ህብረትና የኔቶን ጥምረት ሊበታትኑት የማይፈነቅሉት ድንጋይና የማያንከባልሉት ናዳ የለም በሚል ሐሜቱ የበረታባቸው ሩሲያና ቻይና እሰይ አበጀንን እየዘፈኑና ዳንኪራ እየረገጡ መሆኑ ተሰምቷል። የአውሮፓ ህብረት በዚህ ወቅት የነበረውን የቀድሞ ተጽዕኖ ፈጣሪነት ሙሉ በሙሉ አጥቷል። እንዲሁ ብቻ እንዳረጀ ውሻ በጩኸቱ ከማስደንገጥ ያለፈ አባሮ እልፍ አያደርግም የሚል ብርቱ ትችትና ስላቅ ይወርድበታል። ለዚህ ደግሞ ለአውሮፓ ህብረት በትልቁ ስጋት የጋረጠው የብሪክስ አባል ሀገራቱ ጥምረት መሆኑን በግልጥ የሚያሳዩት ብዙዎች ናቸው። በብሪክስ ጥምረት የገቡት ሀገራት ሙሉ በሙሉ በምዕራባኑ ጎራ ያልተሰለፉ መሆናቸው ይገለጣል። ዛሬ ዛሬ በሚወጣው መረጃ ደግሞ ለረዥም ዘመናት በምዕራባኑ ጥምረት ውስጥ የነበሩ ሀገራት ሳይቀሩ እየተንሸራተቱና የምስራቁን ጎራ ጥምረት እንደ ሻንጋይ ትብብር፣ የኤዥያ ፓሲፊክና የብሪክስን ጥምረቶች መቀላቀላቸው ይነገራል። በምዕራቡ ዓለም ጎራ ያሉት ሀገራት በፖለቲካና በምጣኔ ሀብት ቀውስና ኪሳራ በገቡበት በዚህ ወቅት የብሪክስ ጥምረቶቹ ደግሞ በፈጣን የእድገት ግስጋሴ ውስጥ መሆኑን በንጽጽር እየነቀሱ የሚያሳዩት ብዙዎች ናቸው። የምዕራባኑ ጥምረት መሪዋና ፊት አውራሪዋ ሀገር አሜሪካ ከአፍጋኒስታን በውርደት መውጣቷ፣ በየመን የሀውቲዎች ጥቃት መክታም ይሁን አጥቅታ ጨርሶ ለማምከን ያለመቻሏ፣ ሩሲያና ዩክሬንን አንድም በዲፕሎማሲ የሚሆን በኃይል ጦርነቱን ለማስቆም መሳን፣ ይህንን ሁሉ መዘዝ ጎትታ ያተረፈችው አሜሪካ ዳፋውን በሙሉ በአውሮፓኑ ሜዳ ላይ ለመድፋት እግሯ እየተብረከረከ መሆኑ ይታያል። አሜሪካ ከኃይል፣ ከጥበብ፣ ከጦር ኃይልና ከዶላር ጥንካሬው አንጻር እማርካቸዋለሁ፣ ልባቸውን አማልየዋለሁ ስትል እምነት ከጣለችባቸው ሀገራት በተለይም በባህረ ሰላጤው ቀጠና ካሉት ሀገራት ተጠቃሿ ሳውዲ አረቢያ በቀጥታ ልቤ ወደ አንቺ እኮ አደላ እያለች በቻይናና በሩሲያ መሰረታዊ ጥምረቱ በብሪክስ ውስጥ መታቀፏ ለአሜሪካና ለአጋር አባሮቿ እቅፍ ባዶ መቅረትን ያስከተለው። ወዲያም ደግሞ የነዳጅ ዘይት ሀብታሞቹ ሀገራት አንድ አዳራሽ መከማቸታቸው ውሎና አድሮ በአሜሪካና ጋሻ ጃግሬዎቿ ማጀት ምን ሊያስከትል እንደሚችል መገመት አይከብድም። ለራሷም አልጠፋትም። ወዲህ ደግሞ አሜሪካ ለረዥም ጊዜ ማጋጨት ስሌት የቀመረችላቸው ኢራንና ሳውዲ አረቢያ በቻይና በሳል ፖለቲካዊና ሐዋርያዊ ተልእኮ ሁለቱን ሀገራት ኢራንና ሳውዲ አረቢያን በማስታረቋ ሳውዲን ጠምደው የያዟት የየመን ሀውቲዎች ከሪያድ ራስ ላይ ተራግፈው መውረዳቸውና በዚያ ቀጠና ሳውዲ እፎይታና እንቅልፍ ማግኘቷ ይገለጣል። በባህረ ሰላጤ ያሉት እንደ የተባበሩት አረብ ኤምሬትን መሰሎቹም ሀገራት ተያይዘው ነው በዚያ የብሪክስ ጥምረት ማሰሪያ የታሰሩት። ኢራንም ግብፅም ከአፍሪካ ለብሪክስ ጥምረት ሶስተኛዋ የሆነችዋ ኢትዮጵያን በብሪክስ አባልነት መቀላቀላቸው ለምዕራባውያኑ በተለይም ለአሜሪካ ከጣርም ያለፈ ነው። አሜሪካ ቅርቤ ናቸው፣ ልባቸው ከልቤ የተቆራኘ በሚል የተማመነችባቸው ማሌዥያና ታይላንድም ሳይቀሩ የዚያን የብሪክስን ጥምረት ለመቀላቀል ብርቱ መሻታቸውን መግለጣቸው ሌላው የአሜሪካ የመርዶ ዜና ሆኗል። በዚህ ወቅት የሻንጋይ ትብብር አባል ሀገራት ስብሰባቸውን በካዛኪስታኗ ርዕሰ ከተማ አስታና ለማድረግ በተሰናዱበት ጊዜ የቻይናው ፕሬዚደንት ሺ ጂንፒንግ እና የሩሲያው አቻቸው ቭላዲሚር ቭላዲሚሮቪች ፑቲን እንዲሁም የኢራኑ ፕሬዚደንት ሞክበርና የቱርኩ አቻቸው ረሲፕ ታይብ ኤርዶሃንም እዚያው አስታና መግባታቸውን የተሰማው። 9 አባል ሀገራት ያሉት የሻንጋይ ትብብር ድርጅት ገና ብዙዎች አባልነቱን በመሻት እየቋመጡለት መሆኑ ይነገራል። በዚሁ የሻንጋይ ትብብር ድርጅት ውስጥ በአባልነት የታቀፉት ሀገራት ከዓለም ሕዝብ የግማሹን ቁጥር ይሆናሉ። ከሞስኮ እስከ ቤይጂንግ ነው የተባለው። በቋሚ አባልነትም የሻንጋይ ትብብር ድርጅት ውስጥ ያሉት ካዛኪስታን፣ ህንድ፣ ቻይና፣ ኪርጊስታን፣ ፓኪስታን፣ ሩሲያ፣ ታጂኪስታንና ኡዝቤኪስታን ሲሆኑ ባለፈው ዓመት ደግሞ ኢራን መቀላቀሉ አይዘነጋም። የሻንጋይ ትብብር ድርጅት በቻይናና በሩሲያ በአውሮፓኑ በ2001 የተመሰረተ መሆኑ ይታወሳል። በዋናነት ዓላማው ደግሞ በዩራዥያ ቀጠና ጸጥታና ሰላምን የማስጠበቅ እንደሆነ ይነገራል። እነዚያ የሻንጋይ ትብብር ድርጅት አባል ሀገራት ከተጋባዦቹ መንግስታት ጋር ከትናንት ጀምሮ ዛሬን ይመክራሉን የተባለው። በዚሁ ለ2 ቀናት በሚመክረው የሻንጋይ ትብብር ድርጅት ስብሰባ ላይ ከአባል ሀገራቱም ከተጋባዦቹም የሚገኙት ደግሞ ሩሲያ፣ ቻይና፣ አዘርባይጃን፣ ቤላሩስ፣ ህንድ፣ ኢራን፣ ካዛኪስታን፣ ኳታር፣ ኪርጊስታን፣ ሞንጎሊያ፣ የተባበሩት አረብ ኤምሬት፣ ፓኪስታን፣ ታጂኪስታን፣ ቱርክሜኒስታን፣ ቱርክና ኡዝቤኪስታንም በስብሰባው ላይ ተገኝተዋል የተባለው። የሩሲያ ባለስልጣናት በሰጡት ማብራሪያ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም በዚሁ የአስታናው የሻንጋይ ትብብር ድርጅት ፎረም ላይ ይገኛሉ ነው ያሉት። የሩሲያ ባለስልጣናት ትናንት እንደገለጡት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከቻይናው አቻቸው ሺ ጂንፒንግ እና ከቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን ጋር የሁለትዮሽ ግንኙነታቸው ዙሪያ በጥልቅ ይመክራሉ ነው ያሉት። በዚህ ወር በሞስኮ ጉብኝት ያደርጋሉ ተብሎ የሚጠበቁት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በአስታናው የሻንጋይ ትብብር ጉባኤ ላይ እንደማይገኙና በምትካቸውም የውጭ ጉዳይ ሚኒስትሩን ሱብራማንያም ጃይሻንካርን መወከላቸውን የተሰማው። በሻንጋይ ትብብር ድርጅት ጉባኤ ላይ የሚመክሩት ሀገራት በዚህ ዘመን በተወሰኑ ሀገራት የሚደረገውን የጦርነት ዝግጅት በተመለከተና የሚሳይል መከላከያዎች መስፋፋት ጉዳይ አንስተው በስፋት ይመክራሉ ተብሎ ሲጠበቅ፣ ይሁንና ግን የኔቶን መስፋፋት ቢያነሱትም በቀጥታ ግን ይህ ይሁን ይህ ይደረግ እንደማይሉ ነው የተሰማው። ጉዳዩ የኔቶን አባል ሀገር ቱርክን ከመካከላቸው አስቀምጠው የኔቶን ጥፋት ቢገልጡም የመጥፋቱን ጉዳይ ግን አያነሱም። ጫጩት ፊት ፈንግል አይወራምና። ግን ደግሞ ምዕራባኑ ለዩክሬን የሚሰጡትን የወታደራዊ ድጋፍ አስመልክቶ የሚተርፋቸው ሀገርና ነገር የለም ሲሉ ውስጥ አዋቂዎቹ በአደባባይ አስጥተውታል። በዚሁ የአስታናው የማዕከላዊ እስያ ቀጠና ሀገራት ጉባኤ ላይ የሩሲያና የቻይና መሪዎች የጸረ ምዕራባውያን አቋማቸውን በተገቢው እያንጸባረቁ ተጽዕኖ ይፈጥሩበታል ነው የተባለው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በካዛኪስታን ዋና ከተማ አስታና የደረሱት ትናንት ማለዳ ጎህ ሲቀድ ሲሆን፣ የቻይናው ፕሬዚደንት ሺ ጂንፒንግ ደግሞ አስታና የገቡት ከትናንት በስቲያ ማለዳ ላይ መሆኑ ታውቋል። የክሬምሊን ባለስልጣናት በሰጡት ዝርዝር ማብራሪያ የብሪክስ ሁለተኛውና ዋናው አጣማሪ የሆነው የሻንጋይ ትብብር ድርጅት ዓለም ለሚታቀድላት አዲሱ መተዳደሪያዋ ዋና አምድ እንደሆነ ያሰምሩበታል። ቻይናና ሩሲያ የአሜሪካ መራሹን የዓለም ፖለቲካና መተዳደሪያ ስርዓት ፈጽሞ አይፈልጉትም፣ ይቃወሙታል። እናም ሁለቱም ሀገራት ሁሉን ያቀፈ የሁሉም እኩል መኖሪያና መተዳደሪያ ሕግ አበክረው ይሻሉ። በዚህ መሰሉ መድረክም ተጠቅመው እምነታቸውንና አስተምሯቸውን ያሰርጹበታል ተብሎ ይታመናል። በቅርቡ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ጸሐፊ ጄንስ ስቶልተንበርግ በሰጡት አስተያየት ሩሲያና ቻይና በኒውክሌር ጦር መሳሪያ ለዓለም የሰላምና የጸጥታ ስጋት ጋርጠዋል ማለታቸውን ተከትሎ የቻይና ሹማምንት በሰውየው ላይ እርግማንና ውግዘታቸውን እያወረዱባቸው ነው። የቻይና ባለስልጣናት የኔቶን ባለስልጣናት እገሌ ከእገሌ ሳይልና ሳይለይ ከአለቃ እስከ ምንዝሩ ወይም ከፊት አውራሪው እስከ ተመሪው ድረስ እውነት መናገር አያውቁም ሲሉ መረጃ እያጣቀሱ አብጠልጥለዋቸዋል። ሰሞኑን ደግሞ የቻይና የጠረፍ ጠባቂ ኃይሎች በውሃ ክልላችን ስትቀዝፍ አገኘናት ያሏትን የታይዋን ደሴት የአሳ አጥማጅ ጀልባ መያዛቸውን ተከትሎ በአሜሪካም በቻይናም ቤት ውጥረቱ መጦዙን የሚነገረው። በእርግጥም ጀልባዋ በቻይና የውሃ ክልል ዘልቃ ብዙ ርቀት መግባቷን የደሴቲቱ ባለስልጣናትም ሳይቀሩ አምነዋል። ግን ታዲያ ቻይና ጀልባዋን ትለቃታለች ወይ የሚለው ጥያቄ ገና አልተመለሰም። ይህ በእንዲህ እንዳለ የሩሲያና የቻይና ጦር ኃይል የጋራ የጦር ልምምድ ማድረጉ ተሰምቷል። ይህ ሁለቱ ወዳጅና አጋር ሀገራት የጦር ኃይሎች በጋራ ያደረጉት የጦር ልምምድ የጸረ ሽብር እርምጃ ለመውሰድ በሚል መሆኑን የመኸር ኒውስ ዘገባ ያስረዳል። የቻይናና የሩሲያ የጦር ኃይል የጋራ የጦር ልምምድ ያደረጉበት ስፍራ ደግሞ ሩሲያና ቻይናን በምታገናኘው የቻይና ከተማ ሄይህ መሆኑን የቻይና ዴይሊ ዘገባ ያስረዳል። ሩሲያ በዩክሬን ወረራ ካደረገችበት ከዚያ የካቲት 24 2022 ዘመን ጀምሮ ሁለቱ አጎራባችና ሀያላን ሀገራት የጋራ የጸረ ሽብር የጦር ልምምድ ሲያደርጉ የአሁኑ የመጀመሪያ መሆኑን የተገለጠው። ጉዳዩ አመካኝተው በሏትን እንዳይሆን ስጋቱ አይሏል። ትንታኔ ዘገባውን ስናዘጋጅ በዋቢነት ጋልፍ ቱዴይን፣ ዘ ኢኮኖሚክ ታይምስን፣ ኒውስዊክና ጄሩዛሌም ፖስትን ተጠቅመናል።